ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ስለዚህ ታዲያ እንግዲህ የዛሬ 3 ዓመት ይሄንን ከተማር ዛሬ ታዲያ ምንድን ነው የምትናገረን ትሉኝ ይሆናል። እግዚአብሔር ያቀበለኝንን በተለይ አሁን ይሄ የጾም ወራት ስለሆነ በተለይ ደግሞ አሁን ያለነው ምን ላይ ነው? ምን ሳምንት ላይ ነው ያለነው? ምኩራብ ሳምንት ላይ ነው ያለነው እና ከዛ ጋር የተያያዘ ለሁላችንም የሚሆነንን ነገር እንማራለን። ያ ምንድን ነው? ለትምህርታችን መነሻ የሚሆነን በአንደኛ ጴጥሮስ መልእክት ላይ የሚገኘው ኃይለ ቃል ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 እና 5 ላይ ያለውን ቃል ነው ማነብላችሁ። እንዲህ ይላል፣ በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ስለዚህ የዛሬው ትምህርታችን ርዕስ ምንድን ነው? መንፈሳዊ ቤት ለመሆን ተሰሩ። እስቲ በሉልኝ አንድ ላይ፣ መንፈሳዊ ቤት ለመሆን ተሰሩ። ብዙ ጊዜ የሚያስጨንቀን ትልቁ ህንፃ ቤተ ክርስቲያን ነው። አሁንም ልባችን ላይ ደግሞ እግዚአብሔር ይሰራዋል አይደል? እግዚአብሔር ይክበር ይመስገን። ትልቁን ካቴድራል እንሰራለን። ግን አንዳንድ ጊዜ ግን መንፈሳዊ ሕይወታችን እየፈረሰ ህንፃ ቤተ ክርስቲያን ብንገነባ ምን ዋጋ አለው? ቤታችን እየፈረሰ እግዚአብሔር የማይከብርበት እየሆነ ሌላ ህንፃ ቤተ ክርስቲያን ብንሰራ ብዙ ሰዎች እንደዛ ሲሆኑ አያለሁ። እግዚአብሔር በማይከብርበት የንስሐ ሕይወት በሌለበት መንገድ እየተመላለሱ ታላላቅ ካቴድራልን ለመገንባት ሲቻኮሉ ሰዎችን እመለከታለሁ። የእግዚአብሔር መንፈስ ቤተ ክርስቲያንን የሚመራው እግዚአብሔር መንፈስ ቅዱስ ዛሬ ለእኔና ለእናንተ የሚነግረን ይህንን ነው። መንፈሳዊ ቤት ለመሆን ምን በሉ ተሰሩ ይለናል። መንፈሳዊ ቤት ለመሆን ተሰሩ። ዛሬ መንፈሳዊ ቤት የምንሆንበትን መንገድ እግዚአብሔር የሚያሳየንን አመለክታችኋለሁ። መጽሐፍ ቅዱስን በምንመለከትበት ጊዜ ስለ ሰው በሚናገርበት ጊዜ መጽሐፍ ቅዱስ ሶስት አይነት ሰዎችን ያስተምረናል፣ ያሳየናል። ሶስት አይነት ሰዎች ዛሬ ያዙ። የመጀመሪያው አንደኛው ፍጥረታዊ ሰው ይለዋል። የመጀመሪያው አንደኛው ፍጥረታዊ ሰው፣ ፍጥረታዊ ሰውን ያሳየናል። ሁለተኛ ደግሞ ስጋዊ ሰውን ያመለክተናል፣ ያሳየናል። ሶስተኛው መንፈሳዊ ሰውን ያመለክተናል። መጽሐፍ ቅዱስ ይሄንን ያሳየናል። የት ላይ ነው የምናገኘው? ወደ ቆሮንቶስ ሰዎች ምዕራፍ 2 ከቁጥር 14 ጀምሮ አነብላችኋለሁ። ሁለተኛ ማን ነው? አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 14 ጀምሮ እንዲህ ይላል። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱን ግን በማንም አይመረምርም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን። እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅንዓትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? ይላል። ስለዚህ ቅዱስ ጳውሎስ በዚህ ቦታ ላይ አሁን ባነበብኩላችሁ ክፍል ላይ ሶስት አይነት ሰዎችን ያሳየናል። ምን ምን አይነት ነው ያልኳችሁ? ፍጥረታዊ ሰው፣ ስጋዊ ሰው፣ መንፈሳዊ ሰው። ምን አይነት ነው ፍጥረታዊ ሰው የሚባለው? ምን አይነት ሰው ነው? በነገራችን ላይ በእኛም ሕይወት ውስጥ ሊፈራረቅ የሚችል ነው። ወይም ደግሞ ምናልባትም እነዚህ ሶስት አይነት ሰዎች እዚህ ዛሬ ሊኖሩ ይችላሉ፣ ልንኖር እንችላለን። ስለዚህ ራሳችንን የምንመረምርበት ነው ማለት ነው ይህ ትምህርት። ፍጥረታዊ ሰው፣ ስጋዊ ሰው፣ መንፈሳዊ ሰው። ፍጥረታዊ ሰው ምን አይነት ሰው ነው? ምን ይላል እዚህ ላይ? ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም ይላል። ይህ ፍጥረታዊ ሰው የሚባለው ምን አይነት ሰው ነው ብትሉኝ፣ በስጋ ብቻ ወይንም በስጋዊ ዓይን በሚታየው ነገር ብቻ የሚመዝን ማለት ነው። ፍጥረታዊ ሰው የተባለበት ምክንያት ከእግዚአብሔር ጋር የሚያገናኘው መንፈሱ ገና ሕያው ስላልሆነ ነው። በኃጢአትና በበደል ገና ሙት ስለሆነ ነው። ሰው ታውቁ እንደሆነ ሶስት ነው። ሰው ስጋ ነው፣ ነፍስ ነው፣ መንፈስ ነው። አሁን አሁን ኢትዮጵያ ውስጥ አንድ የክህደት ትምህርት ገብቷል። ሰው መንፈስ ነው የሚል ትምህርት። ነገር ግን ሰው መንፈስ ብቻ አይደለም። ሰው ምንድን ነው? ስጋ ነው፣ ነፍስ ነው፣ መንፈስ ነው። በአንደኛ ተሰሎንቄ ላይ ምን ይላል? ስጋችሁ ነፍሳችሁና መንፈሳችሁ እስከ ኢየሱስ ክርስቶስ መምጣት ድረስ በቅድስና ይጠበቁ ይለናል። ሰው ስጋ ነው፣ ነፍስ ነው፣ መንፈስ ነው። ምን ማለት ነው? በስጋችን ይህንን ግዑዙን ዓለም እንዳስሳለን፣ እናያለን፣ እንነካለን፣ እንራመዳለን። ይሄ ግዙፉ ነገር ማለት ነው። ግዙፉ ነገር ማለት ነው። ሰው ስጋ ነው። ሰው ደግሞ ነፍስ ነው። ነፍስ ማለት የእኔነት መንበር ናት። ለባዊት ናት፣ ሕያው ናት፣ ነባቢት ናት። ሕያዊት ናት፣ ነባቢት ናት። ስለዚህ ሰው ያስባል፣ ሰው ልብ ያደርጋል፣ ይገነዘባል፣ understand ያደርጋል፣ ፈቃድ አለው፣ አይምሮ አለው፣ ስሜት አለው። በዚህ ምክንያት ሰው ነፍስ ነው። ሰው እንደገና መንፈስም ነው ማለት ነው። ነፍስ ከእግዚአብሔር ጋር የምትገናኝበት አካሏ መንፈስ ነው። በመንፈስና በእውነት ነውና የምናመልከው። እግዚአብሔር መንፈስ ቅዱስ ከመንፈሳችን ጋር ሲገናኝ፣ በመንፈሳችን ሲያደርግ አስደናቂ ነገርን በሕይወታችን ይሰራል። ስለዚህ ፍጥረታዊ ሰው የምንለው፣ እዚህ ላይ በደንብ እንድትገነዘቡ የሚፈልገው፣ ፍጥረታዊ ሰው የምንለው ይሄ ሶስተኛው ክፍሉ ገና ያልነቃ ነው። ከእግዚአብሔር ጋር ምንም አይነት ግንኙነት የለውም። ማለት ክፉ ሰው ሆኖ አይደለም፣ ተንኮለኛ ሆኖ አይደለም፣ ግን ሊረዳው አይችልም። አሁን ምሳሌ ቅዳሴ ስለማስቀደስ ወይንም ደግሞ የእግዚአብሔር ቃል ስለመስማት ወይንም ደግሞ ስለ እምነት ወይንም ደግሞ ስለ እግዚአብሔር ፈውስ ብትነግሩት አይገባውም። እንደ ሞኝነት ነው የሚቆጥረው። አሁን ይህንን ሁሉ ነገር ታምናላችሁ ወይ ብሎ ይጠይቃችኋል። ለምን? ለፍጥረታዊ ሰው የእግዚአብሔር ነገር ምንድን ነው? ሞኝነት ስለሆነ አያምነውም፣ አይቀበለውም። አንዳንድ ጊዜ ይህ ሰው ቤተክርስቲያን ሊመጣም ይችላል። ሰዎችን ለማግኘት ብሎም ይሁን ለ social affair ብሎም ሊሆን ይችላል። ይመጣል። ግን ቤተክርስቲያን ውስጥ ያለው የሚከናወነው ነገር ሊገባው አይችልም። ለምን? ምክንያቱም አንድ ነገር ልንገራችሁ። እዚች ቤተክርስቲያን ውስጥ የሚከናወነው ነገር በሙሉ የሚከናወነው ምንድን ነው? በእግዚአብሔር መንፈስ ቅዱስ ነው። ቅድም ተነጋገርን። ቤተክርስቲያንን የሚመራት ማን ነው? እግዚአብሔር መንፈስ ቅዱስ ነው። ስለዚህ ቤተ ክርስቲያን ውስጥ የሚከናወነው ነገር በሙሉ መንፈሳዊ ነው። ለምን? በመንፈስ ቅዱስ የሚመራ ስለሆነ። ቅዳሴው የሚከናወነው በእግዚአብሔር መንፈስ ቅዱስ ነው። የሚታየው ነገር የማይታይ በረከትን ሲሰጥ እናያለን። ህብስቱና ወይኑ ቀርቦ ቅዱስ ስጋና ክቡር ደም ወደ መሆን ይለወጣል። ይሄንን በምንድን ነው የምታየው? በመንፈሳዊ ዓይን ነው የምናየው። አሁን ከባዱ ነገር ምንድን ነው? ፍጥረታዊ ሰው የእግዚአብሔር ቤት ውስጥ እየሞላ እየበረከተ ከሄደስ፣ አያችሁ፣ ፍጥረታዊ በሆነ ብቻ ነገር ነው ነገሮችን ማየት የሚጀምረው። ፍጥረታዊ ሰው ቤተ ክርስቲያንን እኔ ነኝ የምመራው ቢልስ የሚያየው የሚመለከተው ፍጥረታዊ የሆነ ነገርን ብቻ ነው፣ ምድራዊ የሆነ ነገርን ብቻ ነው። ስለዚህ መጀመሪያው አንደኛው ፍጥረታዊ ሰው፣ ፍጥረታዊ ሰው የእግዚአብሔር ነገር ለእርሱ ምንድን ነው? ሞኝነት ነው። ሞኝነት ነው። ሁለተኛው ሰው ቅዱስ ጳውሎስ ስጋዊ ብሎታል። ይህ ሰው ምን አይነት ሰው ነው ብትሉኝ፣ እግዚአብሔር መንፈስ ቅዱስ ሕይወቱን ነክቶታል፣ ለውጦታል። በጥምቀት ልጅነትን አግኝቷል። የእግዚአብሔርን ልጅነት አግኝቷል። አያችሁ፣ በጥምቀት ካገኘነው የእግዚአብሔር ልጅነት የተነሳ አባ አባት ብለን የምንጮህበት የልጅነት መንፈስ በእኛ አድሯል። እግዚአብሔር ይክበር ይመስገን። ስለዚህ ስንጸልይ ምንድን ነው የምንለው? አባታችን ሆይ እንላለን። ግን ይሄ ስጋዊው ሰው የሰማችሁ ነው። ስጋዊው ሰው ምንድን ነው? ከእግዚአብሔር ጋር አንዳንድ ቀን ይገናኛል። አንዳንድ ቀን የሚሰማው የእግዚአብሔር ቃል በጣም ደስ ያሰኘዋል። በቃ እንደው ልቡን ይነካዋል። ደግሞ ወዲያው ተመልሶ ያልሆነ ነገር ላይ ራሱን ያገኘዋል። እግዚአብሔርን የሚያሳዝን ነገር ሲያደርግ ያገኘዋል። እግዚአብሔርን የሚያሳዝን፣ ከእግዚአብሔር የሚያርቅ ነገር ሲያደርግ እናየዋለን። አንዴ መንፈሳዊ ይሆናል፣ አንዴ ስጋዊ ይሆናል። አንዴ እግዚአብሔር ሲከብርበት እናያለን፣ አንዴ ደግሞ ከእግዚአብሔር የሚያርቅ ነገር ሲያደርግ እናያለን። ይሄ ትንሽ ትንሽ የእኛን አይመስልም? የእኛን ሕይወት አይመስልም? ሁላችን። እኔም ካህኑ እዚህ ቦታ ላይ ቆሜ የምናገረው አንዳንዴ እግዚአብሔር የማይወደውን፣ እግዚአብሔር የማይከብርበትን ነገር አንዳንዴ ሕይወቴ ላይ ለምንድን ነው ይሄን የማደርገው? ምን ነው ምላሴን በቆረጥኩ እንላለን። ምን ነው ይሄን ባልተናገርኩ፣ ይሄን ባላደረኩ የምንልበት ጊዜ አለ። ቅዱስ ጳውሎስ ምን ይላል በዚህ ቦታ ላይ? ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም አለ። ቅንዓትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁምን ይላል። ዛሬ ቅዳሴ ላይ የተነበበልን በጣም የሚያስገርም ነው። ይሄንኑ ክፍል የሚያመለክት ነው። ቅዱስ ጳውሎስ እጅግ graphic በሆነ መንገድ፣ እጅግ ስዕላዊ በሆነ መንገድ ነው የገለጠልን። ይሄንን ምዕራፍ 7 ላይ የሮሜ መልእክት ላይ ሲናገር እንዲህ ይላል። ምዕራፍ 7 ላይ እንዲህ ይላል። ቁጥር 7 ጀምሮ አነብላችኋለሁ። እንዲህ ይላል፣ እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። የእግዚአብሔር ቃል ሲነገር ሁላችንም አረፍ ብለን የእግዚአብሔር ቃል ከእግዚአብሔር ቃል የበለጠ አለ? የለም። ስለዚህ ለእግዚአብሔር ቃል ክብር እንድንሰጥ ነው አደራ ምላችሁ። እንደው ይሄንን ባህል ብታዳብሩት ደስ ይለኛል። የእግዚአብሔር ቃል ሲነገር ሁላችንም ቁጭ በል ለእኛ ነው፣ ለሁላችንም በአጋጣሚ ይመጣል። እሺ፣ ስለዚህ ምዕራፍ 7 ላይ እንዲህ ይላል፣ እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅኩ ነበር። ሕጉ አትመኝ ባላለ ምኞትን ባላወቅኩም ነበርና፣ ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ ካለ በኋላ ዝቅ ብሎ እንዲህ ይላል፣ ስለዚህ ሕጉ ቅዱስ ነው፣ ትእዛዛቱም ቅድስት ናትና ጻድቅም በጎም ናትና። እንግዲህ በጎ የሆነውን ነገር ለእኔ ሞት ሆነብኝን? አይደለም። ነገር ግን ኃጢአት ሆነ። ኃጢአትም በትእዛዝ ምክንያት ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአትም እንዲሆን ይገለጽ ዘንድ በጎ በሆነው ነገር ለእኔ ሞትን ይሰራ ዘንድ ሕግ መንፈሳዊ እንደሆነ አውቃለሁና። እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ። የማደርገውን አላውቅምና የምጠላውን ያን አደርጋለሁና። ዳሩ ግን የምወደውን እርሱን አላደርገውም። የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ መሰክራለሁ። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። በእኔ ማለት በሥጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና፣ መልካሙን ግን ማድረግ የለኝም፣ የማልወደውን ክፉን ነገር አደርጋለሁና። ዳሩ ግን የምወደውን በጎን ነገር አላደርገውም፣ የማልወደውን የማደርግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ። ምንድን ነው እያለ ያለው ቅዱስ ጳውሎስ? በጣም ውስብስብ የሆነ ነው። ቀስ ብላችሁ ሐሳቡን ካልተከተላችሁ እያለ ያለው ይሄን ነው። የምወደውን አይደለም ብዙ ጊዜ የማደርገው። የማደርገው ምኑን ነው? የማልወደውን ነገር። እና ስለዚህ ስጋዊ ሰው ምን አይነት ህይወት ነው ያለው ብትሉኝ፣ ሁልጊዜ የትግል ህይወት ነው ያለው። አንዳንድ ቀን ያሸንፋል፣ አንዳንድ ቀን ሲሸነፍ ያገኘዋል። በስጋዊ መንገድ ዝም ብሎ እንዳይቀጥል የእግዚአብሔርን ፍቅር ስለቀመሰ ከእግዚአብሔር መለየት አይፈልግም። እንደገና ደግሞ ተጎትቶ ደግሞ ወደ ስጋዊ መንገድ ሲሄድ እናገኘዋል። ስለዚህ አንዳንዴ የሁለት ዓለም ሰው ነው የሚመስለው። ይህንን አንድ የታወቁ ገዳማዊ አባት ሲናገሩ ምን አሉ? ዛሬ አሉ የብዙዎቻችን ችግር ይሄ ነው አሉ። ላይ ላዩን ስንታይ መንፈሳውያን ነን አሉ።
መልካችን፣ አለባበሳችን፣ አካሄዳችን፣ ቤተክርስቲያን እንመጣለን፣ ምን እንላለን። ነገር ግን ኑሯችን ግን ስጋዊ ነው አሉ። አካሄዳችን፣ አስተያየታችን፣ አነጋገራችን መንፈሳዊ ይመስላል። አኗኗራችን ግን ምንድን ነው? ስጋዊ ነው። የመሸነፍ ሕይወት ያለበት፣ የትግል ሕይወት ያለበት፣ የጦርነት ሕይወት ያለበት። እግዚአብሔር ለዚህ አይደለም የጠራን። እግዚአብሔር የጠራን ለዘላለም እረፍት ነው። ስሙ ይክበር ይመስገን። ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። ስለዚህ አሁን ፍጥረታዊ ሰውን አሳይቻችኋለሁ፣ ስጋዊ ሰው አሳይቻችኋለሁ። አሁን የቀረው ማን ነው? መንፈሳዊ። ምንድን ነው መንፈሳዊ ሰው? መንፈሳዊ ሰው ማለት በመንፈሱ ከመንፈስ ቅዱስ ጋር፣ ከእግዚአብሔር መንፈስ ቅዱስ ጋር ወይም ከእግዚአብሔር ጋር ህብረት የሚያደርግ ማለት መንፈሳዊ ሰው ማለት ነው። መንፈሳዊ ሰው ማለት ከእግዚአብሔር ጋር የማያቋርጥ የአባትና የልጅ ግንኙነት ያለው ማለት። ታዲያ ወደዚህ ህይወት መግባት የምንችለው እንዴት ነው? አሁን ትልቁ ጥያቄ ይሄ ነው። ይሄንን መንፈሳዊ ህይወት ማግኘት የምንችለው እንዴት ነው? በጣም የሚገርማችሁ በአጭር ቃል ነው መጽሐፍ ቅዱስ የሚገልጠው። በአጭር ቃል፣ በአንድ ቃል ነው የሚገልጠው። ልንገራችሁ፣ ዛሬ ይችን ይዛችኋት ነው የምትሄዱት፣ አትረሷትም። ምንድን ነው የሚለው? ግደሉት ይላል። ግደሉት ምኑ? ስጋዊ ምኞታችሁን ግደሉት። የሰማችሁ? ወደ መንፈሳዊ ዓለም መግባት የምንችለው ራሳችንን ስንገል ነው። ራሳችንን፣ አዎ፣ ምን ማለት ነው? ስጋዊ ህይወታችንን፣ ስጋዊ ምኞታችንን፣ ስጋዊ ነገራችንን ሁሉ በእግዚአብሔር ፊት ስናቀርበው ነው። አያችሁ፣ ወልደ እግዚአብሔር ኢየሱስ ክርስቶስ በዕፀ መስቀል ላይ የተሰቀለልን ለኃጢአት ሞተን ለጽድቅ እንድንኖር ነው። ቅዱስ ጴጥሮስም ይናገራል፣ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በመስቀል ላይ ተቸነከረ ይለናል። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ዛሬ ወደ ቤተ ክርስቲያን መምጣታችን፣ መጸለያችን፣ መስገዳችን፣ መዘመራችን ዋና ዓላማው ይሄንን ስጋዊ የሆነውን አመፀኛ ዓለም እንድንገለውና ሕይወታችንን፣ ሰውነታችንን፣ ነፍሳችንን ለእግዚአብሔር ለአምላካችን ምን እንድናደርግ ነው? እንድናቀርብ ነው። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እንደዚህ እየተሰራን ነው ወይ? መንፈሳዊ ቤት ሆነናል ወይ? በዚህ በአንደኛ ቆሮንቶስ ምዕራፍ 3 ላይ ሐዋርያው እንዲህ ይለናል። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይለናል። የእግዚአብሔር ቤተ መቅደስ ናችሁ ይለናል። ልብ በሉ፣ አስተውሉ። መንፈሳዊ ቤት ለመሆን ተሰሩ ማለት ማንን ሞዴል አድርገን? ማን ነው የማዕዘኑ ደንጊያ? በሰው የተናቀ በእግዚአብሔር የከበረ የማዕዘን ደንጊያ በጽዮን የተቀመጠ ማን ነው? ኢየሱስ ክርስቶስ። እርሱን እንድንከተል፣ ፍለጋውን እንድንከተል ምሳሌ ትቶልን በመስቀል ላይ ተሰቅሎልናል። ይህ የጾም ወቅት ነው። ጾመ ኢየሱስ፣ ጾመ እግዚእ፣ አብይ ጾም እንለዋለን። በዚህ ጾም ወቅት አንዱ የዚህ ጾም ዓላማ ምንድን ነው? መንፈሳዊ ቤት ሆነን እንድንሰራ የሚያደርግ ነው። ከስጋ ከቅቤው ከምኑ ከምኑ መለየታችን ምክንያት መንፈሳዊ ቤት እግዚአብሔር የሚከብርበት ቤት ሆነን እንድንሰራ ነው። አባቶቼ እናቶቼ፣ ያንን እያደረግን ነው ወይ? እኔ በጣም ቀላል ጥያቄ ነው የምጠይቃችሁ። የንስሐ ሕይወት አላችሁ ወይ? አንዱ መንፈሳዊ ቤት የምንሆንበት መንገድ ይሄ ነው። የንስሐ ሕይወት አላችሁ ወይ? ንስሐ አልባ ክርስትና ይቻላል ወይ? አያችሁ፣ መጽሐፍ ቅዱስ በተገለጠ ቁጥር ወይንም ወንጌሉ በቤተ ክርስቲያን በተነበበ ቁጥር ዲያቆኑ አሰምቶ የሚናገረው ቃል አለ። ምን የሚል? መንግሥተ ሰማያት ቀርባለችና ንስሐ ግቡ። ስንቴ ነው የሚነገረው ይሄ? በየጊዜው ቅዳሴ ከተቀደሰ ይሄ አዋጅ ይታወጃል አይታወጅም? የሚገርማችሁ ነገር ዲያቆኑ እኮ ብቻ አይደለም፣ ካህኑ ራሱ ምን ይላል መሰላችሁ?
ወደ እግዚአብሔር መንግሥት የምታገባ የመንግስቱና የጽድቅ ወንጌል እነሆ ይላል። ወደ እግዚአብሔር መንግስት የምታገባ። የዚህን ጊዜ ዲያቆኑ ምን ይላል? መንግስተ ሰማያት ቀርባለችና ንስሐ ግቡ። ንስሐ ምንድን ነው? ንስሐ እኛን የሚሰራ ነው። እኛን የሚለውጥ ነው። ሕይወታችንን የሚለውጥ ነው። ስለዚህ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ የንስሐ ሕይወት አላችሁ? ከአባቶች ጋር ጊዜ አላችሁ? ቁጭ ብላችኋል? እኔ በጣም እያስፈራኝ ያለውን ነገር ብነግራችሁ ይሄ ነው። ዛሬ ስለ ቤተክርስቲያን በጣም ብዙ እንወያያለን፣ ብዙ እንነጋገራለን፣ ብዙ እንከራከራለን። ስለ መዝሙር፣ ስለ ስብከት ብዙ አቃቂር እናወጣለን፣ እንሻኮታለን። ስለ ቤተ ክርስቲያን ፖለቲካ፣ ስለ ባይሎው፣ ስለ ሕጉ ብዙ እንነጋገራለን። ግን ትልቁንና ዋናውን ነገር ረስተነዋል። የንስሐ ሕይወት አለን ወይ? እኔ በጣም በጣም የሚያስፈራኝን ነገር ልንገራችሁ። በብዙ አብያተ ክርስቲያናት ስለ ቤተ ክርስቲያን ሕጎች፣ ስለ ቤተ ክርስቲያን bylaw፣ ስለ ቦርድ ወይም ስለ ሰበካ ጉባኤ ሽንጣቸውን ገትረው የሚከራከሩ ስለ መንፈሳዊ ነገር ገና ሕፃናት የሆኑ ሰዎች ናቸው። ምንም ነገር የማያውቁ፣ ምንም አይነት የንስሐ ሕይወት የሌላቸው ናቸው። እኔና እናንተ እንደዛ እንሆን ይሆን? ጊዜ አላችሁ። ለእግዚአብሔር ራሳችሁን አቅርባችኋል። እግዚአብሔር ሆይ ቤቴን እንካ፣ ሕይወቴን እንካ፣ ኑሮዬን እንካ ብላችሁታል። እግዚአብሔር በቤታችሁ ከብሯል። ቤታችሁ ትንሿ ቤተ ክርስቲያን ሆናለች። ሰውነታችሁ የእግዚአብሔር ቤተ መቅደስ ሆኗል። እግዚአብሔር የከበረበት ሆኗል። ምን ማለት እንደሆነ ልንገራችሁ። ከጠዋት እስከ ማታ መጽሐፍ ቅዱስ ይዛችሁ ዞራችኋል ወይ? አይደለም። የመጽሐፍ ቅዱስ ጥቅስ በጉንጫችሁ ይዛችኋል ወይ? አይደለም። አይደለም። ልጆች ያላችሁ ልጆቻችሁን ለእግዚአብሔር ክብር አሳድጋችኋል ወይ? ትዳር ያላችሁ ትዳራችሁን ለእግዚአብሔር ክብር አድርጋችሁታል ወይ? በስራ ገበታ ላይ ያላችሁ በስራ ገበታችሁ ላይ እግዚአብሔርን አክብራችሁታል ወይ? እጅግ በከፋው ዓለም ላይ እንኳን ብትሆኑ፣ አውቃለሁ ቬጋስ ውስጥ ነው ያላችሁ። ነገር ግን በዚያ ውስጥ እግዚአብሔርን ማክበር እንደምትችሉ ታውቃላችሁ። በዚያ ውስጥ ለሰዎች መጽናናት ምክንያት እንደምትሆኑ ታውቃላችሁ። በዚያ ውስጥ ወደ እናንተ ለሚመጣው ሰው በረከት መሆን እንደምትችሉ ታውቃላችሁ። መንፈሳዊ ቤት ለመሆን ተሰሩ። የትኛው ቦታ ላይ ነው ያላችሁ? ፍጥረታዊ ናችሁ? እንደው የእግዚአብሔር ነገር ምንም የማይገባችሁ ናችሁ ወይንስ መንፈሳዊ ናችሁ? ከእግዚአብሔር ጋር ኅብረት ያላችሁ ናችሁ? ስጋዊ ናችሁ? አንዴ ክርስቲያን አንዴ ክርስቲያን አለመሆን፣ አንዴ እግዚአብሔርን ማመስገን፣ ሌላ ጊዜ ደግሞ ተመልሰን ሐሜት ውስጥ ምንገባ ነን። እህታችሁን ወንድማችሁን ጎን ላይ ዞር ብላችሁ የምትናገሩ ናችሁ ወይንስ ሳብ አድርጋችሁ ልጄ፣ እህቴ፣ ወንድሜ ያየሁብህ ችግር አለ፣ ያየሁብህ ችግር አለ፣ እባክሽ ይሄን አታድርጊ ብላችሁ በእውነት የምትናገሩ ናችሁ? የወንድማችሁን በጎነት የምትመኙ ናችሁ ወይንስ እግዚአብሔር ይቅር ያለውን በደሉን ኃጢአቱን የምትቆጥሩ ናችሁ? ወደ እግዚአብሔር ቤት ስትመጡ በእግዚአብሔር ፊት እንደዚያ ቀራጭ ጌታ ሆይ እኔን ኃጢአተኛውን ማረኝ እያላችሁ ልባችሁን የምትደቁ ናችሁ ወይንስ ቀና እያላችሁ እየተመለከታችሁ የሰውን አለባበሱን፣ አረማመዱን፣ አካሄዱን ደግሞ እቺ ምን ልታደርግ መጣች ስራዋን አውቅ የለም ወይ እያላችሁ የሰውን ኃጢአትና በደል የምትቆጥሩ ናችሁ ወይስ እግዚአብሔር በደላችሁን ስለተወላችሁ፣ ስለማራችሁ፣ ይቅር ስላላችሁ እግዚአብሔርን የምታከብሩ ናችሁ? መንፈሳዊ ቤት ለመሆን ተሰሩ። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ያ ከሆነ መገፋታችን እግዚአብሔር የከበረበት ይሆናል። እንዲያ ከሆነ መሰደባችን እግዚአብሔር የከበረበት ይሆናል። ምክንያቱም እግዚአብሔር የከበረበት ሕይወት ይኖረናልና። ነገር ግን አምናም ካቻምናም ዘንድሮም ዝም ብለን የምንመላለስ ከሆነ በዘልማድ ወደ ንስሐ የማንመጣ ከሆነ፣ ራሳችን ለአባቶቻችን የማናቀርብ ከሆነ፣ ወደ እግዚአብሔር ወደ አምላካችን በእንባ የማንቀርብ ከሆነ፣ ጾሙ ጸሎቱ ሕይወታችንን የማይለውጥ ከሆነ ብድራቱ ከቶ ምንድን ነው? መንፈሳዊ ቤት ለመሆን እንሰራ። ምዕራፍ 6 ላይ እንዲህ ይለናል ቅዱስ ጳውሎስ፣ አንደኛ ቆሮንቶስ ምዕራፍ 6 ላይ እንዲህ ይለናል፣ ወይስ ይለናል፣ ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋል። የዛሬ 3 ዓመት ስለ ቤተ ክርስቲያን ስነግራችሁ የነገርኳችሁ እነዚህን አራት ነገሮች ነበር። አንደኛው የነገርኳችሁ ቤተ ክርስቲያን በክርስቶስ ደም ተገዝታለች ብያችሁ ነበረ። ያች ቤተ ክርስቲያን ማን እንደሆነች አሁን ሲናገር ተመልከቱ ሐዋርያው ምን እንደሚል። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ለራስሽ አይደለሽም፣ በዋጋ ተገዝተሻል። የእግዚአብሔር ነሽ። የእግዚአብሔር ነህ አንተ። ኑሮህ የእግዚአብሔር ነው። ልጆቻችን የእግዚአብሔር ናቸው። እኔና እናንተ መጋቢዎች ነን፣ አስተዳዳሪዎች ነን። የእኛ አይደሉም ልጆቻችን። እኛ እንደፈለግን የምናደርጋቸው አይደለም። እግዚአብሔር እንደፈለገው ነው ማሳደግ ያለብን። እንደ እግዚአብሔር ምክርና ተግሳጽ ነው ማሳደግ ያለብን። ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና፣ መልካም እንዲሆንልህ ዕድሜህም በምድር ላይ እንድትረዝም አባትና እናትህን አክብር። እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት። እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና ተግሳጽ አሳድጓቸው እንጂ አታስቆጧቸው። እናንተም እናቶች፣ አባቶች ብቻ አይደለም። እናንተም አባቶች በጌታ ምክርና ተግሳጽ ልጆቻችሁን አሳድጉ። ማለት ልጆቻችን የኛ አይደሉም፣ የእግዚአብሔር ናቸው። ቤታችን የኛ አይደለም። ገንዘባችን እንኳን የኛ አይደለም። 10% የምንሰጠው አይደለም የእግዚአብሔር፣ 100%ም የእግዚአብሔር ነው። 10% የምንሰጠው ለምስጋና ነው የምንሰጠው። ጤናችን የእሱ ነው። ሰውነታችን የእሱ ነው። ሕይወታችን የእሱ ነው። እግዚአብሔርን ልናከብረው ይገባል። መንፈሳዊ ቤት ለመሆን ምን በሉ? ተሰሩ። የፈረሰ ነገር ይኖር ይሆን? ውስጣችሁ፣ ሕይወታችሁ ውስጥ፣ ቤታችሁ ውስጥ እግዚአብሔር ያልከበረበት ነገር ይኖር ይሆን? ዛሬ የደብረ ብስራት ቅዱስ ገብርኤልን ቅዳሴ ቤት ስናከብር ከምንም በላይ ሕይወታችንን ልንመለከት ይገባል። ዛሬ ትልቁን ካቴድራል ለመስራት ስንንደረደር ከዚያ በፊት እናንተ ልትሰሩ ይገባል። እናንተ ከተሰራችሁ እግዚአብሔር የከበረበትን መቅደስ ትሰራላችሁ። እናንተ ከተሰራችሁ፣ እናንተ ደስተኞች ከሆናችሁ በእግዚአብሔር ሐሳብ፣ ቤታችሁ ደስታን የተሞላበት ከሆነ፣ እግዚአብሔር የከበረበት ከሆነ የእግዚአብሔርን ቤት ትሰራላችሁ። የሊቀ መላእክት ቅዱስ ገብርኤል መታሰቢያ ያለበትን ታላቁን መቅደስ ትሰራላችሁ። ፍጥረታዊ ሰው እንዳትሆኑ ለእግዚአብሔር እንግዳ የሆነ፣ ስጋዊ ሰው እንዳትሆኑ የሁለት ዓለም ሰው የሆነ መንፈሳዊ ሰው ያድርገን። ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። በእውነት አባቶቻችንን የረዳ የደገፈ፣ እናንተንም ከአባቶቻችሁ ጎን ያቆመ የታመነ ልዑል እግዚአብሔር አምላክ ዛሬ ቤታችንን ይስራልን፣ ትዳራችንን ይስራልን፣ ኑሯችንን ይስራልን። አልታዘዝ ያለ፣ አልመች ያለ፣ ለእግዚአብሔር አልመች ያለውን ሕይወታችንን እርሱ እንደሚያውቀው ያስተካክልልን። እርሱ የሚከብርበት አድርጎ ሕይወታችንን ይስራልን። ክብርና ምስጋና ለስሙ ይሁን። እግዚአብሔር ይባርካችሁ።